بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين، نبي الأولين والآخرين وإمام المتقين، صلوات ربي وسلامه عليه وعلى آله وأصحابه ومن سار على نهجه واستنى بسنته ومن إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢስላም ልጆች፣ በያላችሁበት የአላህ ስብሓነሁ ወተዓላ ጥበቃውና እንክብካቤው አይለያችሁ እላለሁኝ። ይህም መልእክት share አድርጉት። طيب ربي يحفظك። Share አድርጉት፣ ለብዙ ሰዎች እንዲደርስ አድርጉ ኢንሻአላህ። طيب፣ ትላንትና በዋልታ ቲቪ የተለቀቀ ዳዕዋ አለ በሼኻችን በኡስታዛችን ሼኽ ዓብደሰላም حفظه الله ورعاه وبيض الله وجهه وكثر الله أمثاله። እሳቸውና ቢጤያቸውን አላህ ስብሓነሁ ወተዓላ ያብዛልንና በዛ ሚዲያ በዛ ዳዕዋ ላይ ሚዲያዎች የተቀባበላችሁት አዲስ መስሎ ታይቷችኋል። አዲስ ነገር የተፈጠረ ነገር መስሏችኋል። ነገር ግን አይደለም። የዛሬ 1441፣ ከዛሬ 1400 በፊት ዓመት በፊት የመጣውን መጽሐፍ ነው ያነበቡት ሼኽየው ሐፊዘሁላህ ወረዓህ። ዛሬ ላይ እናንተ ይቅርታ መጠየቅ አለበት መጅሊሱ እንትን ማለት አለበት። እኔ በጣም ማዝነው ግን በራሳችን ነው፣ በእኛ በሙስሊሞች። ማንንም አልሳደብም፣ ማንንም አልናገርም፣ ማንንም አልልም። ሆዳም አሉ የተሸከመ ጊዜ የበላ ይመስለዋል። ማነው ሆዳም ቢሸከም የበላ ይመስለዋል የሚባል ነገር አለ። የኢስላም ሚዲያዎች ወደ አስራ ምናምን ተቅሪበን አሉ። በሚዲያ ላይ የወጡ ግን يعني شيء يعني محزن፣ حتى መስጂዳችን ላይ እንኳ የሚሰገድን ሶላት ነቅል ማድረግ ማስተላለፍ ለህዝቡ ያልቻለ ሚዲያ ምንድን ነው? إنا لله وإنا إليه راجعون። ሲጀመር የኛን ተግባርና የኛን ዳዕዋ በሌላ ሰው ሚዲያ ምን ሲባል ሲተላለፍ? ሲጀመር ኢትዮጵያ ላይ ያላችሁ የሚዲያ ባለቤቶች አፍሪካ ቲቪም በሉት፣ ሰላም ማነው ነሲሐም በሉት፣ ዛውያም በሉት፣ ዲቤ እየቆረቆሩ ከማዝለቅና ነሺዳን ከማምጣት ከማሰማት እንደዚህ ያለውን የሰላትና የዚክርና የዳዕዋን ፕሮግራም ማስተላለፍ አይሻልም? በራሳችን ክብራችንን ዝቅ እያደረግን ያለ ነው። የሆነ ሚዲያ ሊያቋቁሙ ይፈልጋሉ ሌላ እምነቶች፣ በሚዲያ ላይ ብር አዋጡ ብለው book ሲለጥፉ አናይም። ሚዲያው ተቋቁሞ ነው የምናየው። በቃ ለእምነታቸው ምንም ነገር እንኳ ከዚህ ይውላል ለማይባለው እምነታቸው እንኳ يعني ሁልጊዜ book እየለጠፉ የ book ቁጥር እየለጠፉ እርዱ፣ እንትን በሉ፣ ድረሱልን፣ ገድፉን አይሉም በጭራሽ። የሆነ ሚዲያ መክፈት አለባቸው። ተከፍቶ ህዝቡን ሲያስተምር ሲያጠም ነው የሚታየው። እኛ የሆነች ነገር ልናደርግ ገድፉን፣ እቀፉን፣ አንሱን ብለን እንትን የተባለ ጊዜ ደግሞ ፍከራችን በቃ ሱብሓነላህ መሬት እያዝልን እንላለን። በቃ አይበቃንም። ሱብሓነላህ ወላሂ ወላሂ ነው የምላችሁ። የፈለጉትን ቢሉ ፍርዳቸው ነው። የፈለጉትን ማለት ይችላሉ። ምክንያቱም ያለ ቦታው ቦታ ሰተን አስይዘናቸዋልና። ባለፈው ዱዓ አድርጉ ቢባል እነሱ ያደረጉት ዱዓ በቂ ነው ተባለ። እንዴት ብሎ እንዲህ እንትና እንትና እየተባለ ዝም ብሎ ይሄ ነው የማይባል የግዕዝ ማት ተለፍልፎ እንዴት ነው ዱዓው መቅበል የሚሆነው? የእነሱ ዱዓ እንዴት ነው በቂ የሚሆነው? አገራችን እኮ እኛ የለመድነው ጭንቅ እንደዚህ አይነት ጥብብ ድርቅ ምን ምን ሲሆን እኮ በጣም ጭንቅ ሲሆን ሐታ ክርስቲያኖቹ እኛ አካባቢ ላይ እኔ ከነፍስ ካወቅኩ ጀምሮ የማውቃቸው ኧረ እባካችሁ እናንተ ሙስሊሞች ዱዓ አድርጉ፣ የመጣው በላ እንዲነሳ ዱዓ አድርጉ። የእናንተ ዱዓ ነው ተሰሚነት ያለው። የእናንተ ሼኾች ያደረጉት ዱዓ ነው የሚሰማው። ከእኛ ቤተ ክርስቲያን ሆኖ ቢለፈልፉ ምንም አይሰማም። ራሳቸው ከራሳቸው አፍ ሁሉም ያለ መደባበቅ ታውቃለህ። የሚሰማው ጩኸት መስጂድ ላይ ሆኖ የተጮኸው ጩኸት ነው። እባካችሁን ዱዓ አድርጉ እያሉ ይሉ ነበር።
ዛሬ ላይ بالعكس በአገልባጩ በተቃራኒው እነሱ ያደረጉት ዱዓ እኛ አሚን ካልን በቂ ነው ተባለ። لا حول ولا قوة إلا بالله። Okay አለፈ። ደግ የተራዊህ ሶላት እንዴ በኢቲቪ እንዴት ይተላለፋል? አፍሪካ ቲቪ ምን እየሰራ ነው? ዛውያ ምን እየሰራ ነው? ነሲሐ ምን እየሰራ ነው? ስራው ምንድን ነው? حسبنا الله عليكم። ትክክለኛ የዳዕዋ መስፈርት የተላለፈ ጊዜ ዛሬ ላይ መጅሊሱ ይቅርታ ሊጠይቅ ተስማምቶናል፣ እንትን ብሎናል፣ እንትን ብሎ لا يا ሸይኻ ሸኽየው حفظه الله ይህንኑ ያሰበ ይመስላል። ይሄ ነገር እንደሚነሳ حتى ምዕራፉን እናንተ ተከራካሪ የሃይማኖት ተከራካሪ ነኝ የምትሉት ገልጣችሁ እኮ እጃችሁ ላይ ቁርአን፣ ቅዱስ ቁርአኑ አለ። አንቀጹ ቁጥር አልቀረ፣ ምዕራፍ አልቀረ፣ ሁሏን አጣቅሶ ነው የነገራችሁ። ከሱ እንዳልሆነ አንዲትም ቃል የእሱን ቃል አልተናገረም ሸኹ حفظه الله፣ አላህ ይጠብቀውና ምዕራፍ ቁጥር ተነግሯችኋል፣ አንቀጽ ተነግሯችኋል። ገብታችሁ አንብቡት። የራሱን አንዲትም ቃል ጨምሮ ከሆነ የዛኔ ትችት ልታደርጉ ትችላላችሁ። ከዛ ውጭ ግን ምንም ትሁን ምንም ልትናገሩ አይገባችሁም። የሰማይ መለኮታዊ የሆነ ቃል ነው ያስተላለፈው። መረረህም ከረፋህም ጠላኸውም ወደድክም አልወደድክም ግዴታ ትቀበላታለህ። ቅዱስ ቁርአን ነው። ይልቅ እኛ ዳዕዋ ልናደርግ የሆነ እንደሆነ መስጅድ ላይ የውጭ speaker ዝጉ ይባላል። ክርስቲያኖቹ 24 ሰዓት ሙሉ የውጭ speaker ከፍተው ኝኝ ብለው حتى የራሳቸው እምነት ተከታይ እንኳ እስከሰለቹ ድረስ ሲጮሁ ያድራሉ። አንድ ፍሬ የሌለው ማለት ነው። እኛ አንዲት 5 ደቂቃ 30 ግማሽ ሰዓት የማትሞላ ዳዕዋ ልናደርግ የውጭ speaker ዝጉ፣ ሰው እንዳይረበሽ፣ መስጅድ ውስጥ የመጣው ሰው ብቻ ዳዕዋውን ያዳምጥ ይባልና የውስጥ speaker ብቻ ይጠቀማሉ። በውጭ speaker ግን እነሱ ያልተጠመቀ አይድንም ይላሉ። ያ ማለት እኮ እኔን አይድንም እያሉ ነው ማለት ነው፣ ስላልተጠመቅኩ በእነሱ አባባል ያልተጠመቀ ሁሉ የገሃነም ነው ይላሉ። በአደባባይ እኮ ነው በውጭ speaker። እኛ ግን በአደባባይ እንደዛ ብሎ አንድም ቦታ እንደዛ የሚል ዳዕዋ ተሰምቶ አይታወቅም ነበር። ዛሬ ላይ ግን ትክክለኛ ከቁርአን ከመጽሐፍ ቅዱስ የሆነ ትክክለኛ ቃል ስለተነገረ እንዲህ አንገሸገሻችሁ። የምናገረው ግን እኛው ራሳችን ሙስሊሞቹ ዝቅ እያልን ነው ያለነው። ክብራችንን መጠበቅ እያቃተን ነው ያለነው። እስላማዊ ሚዲያዎች ምንም እየሰራን አይደለም። ለእንደዚህ አይነቱ ካልሆንን ለመቼም አንሆንም። የተራዊሕ ሶላት አፍሪካ ቲቪ ሌላውን ስራ ትቶ የተራዊሕ ሶላት የተራዊሕ ሰዓቶችን በሱ ሊተላለፍ ይገባል live። ሌላኛው መስጊድ ላይ ደግሞ እንደዚሁ ካለ በየመስጊዱ ሁሉ ማንኛውም የኢስላም ሚዲያ የተራዊሕ ሶላትን ነቅል ሊያደርጉና ዳዕዋውን ነቅል ወደ ህዝብ ሊያደርሱ የሚገባቸው እነሱ ናቸው። ፋና ቴሌቪዥንም አይደለም፣ ማን የሚባለውም አይደለም፣ ኢቲቪም አይደለም። በቃ ምናልባት ለአንዳንድ ጉዳይ እንኳ ኡስታዞች እየወጡ በዛ ላይ ህዝብን ያማከለ ነገር ቢናገሩ okay፣ ችግር የለም። ሃይማኖታችንን ግን የምናስተምርበት የራሳችን በሆነ በራሳችን በር በራሳችን መስኮት መሆን መቻል አለበት። ሳያንሰን፣ ሳይከፋን፣ ሳይብሰን ከሰው ደጃፍ ምን አቆመንና? የሌለው ሰው ሲሆን እኮ ነው ከሰው ባካችሁ እርዱኝ፣ ገድፉኝ፣ አዝልቁኝ የሚለው። እኛ ራሳችን አለን፣ ያለነውን ሳንጠቀም የራሳችን ሳንጨርሰው እኛ ምን እያደረግን ነውና? ወላሂ በጣም የሚያሳዝን ነገር ነው። በጣም እኔ እንጃ ትላንትና ልናገር ፈልጌ አልናገርም፣ አስጠልቶኝ አልናገርም ብዬ ነበር። ነገር ግን ምናልባት ለእኔ የታየኝ ለእናንተ ላይታያችሁ ይችላል። ይሄ ነገር ግን በጣም ዝቃጭ አስተሳሰብ ላይ እየወደቅን እንደሆን ነው። ግን ችግሩ ልንገራችሁ፣ ለምን አፍሪካ ቲቪ ወይም ዛውያ ወይም እንትና ወይም እንትና በየቦታው ተከፋፍለው ለምን አያስተላልፉም? ልንገራችሁ፣ ከዚህም ስለማይዘል ማለት ነው። እኛ አንድነት ስለሌለን ነው። አራት ነጥብ። አንድነት የለንም። አንድ እስከ መቼ ነው የማንሆነው? አንድ ሁነን ራሳችንን እንደ አንድ ማሰብ አልቻልንም።
አንደኛው የሆነ ስም ይሰጣል። አንደኛው ተነስቶ አንዱን ሚዲያ ሲሳደብ ታያለህ። አንደኛው አንደኛው ሲሳደብ ታያለህ። አንደኛው አፍሪካ ቲቪን ሲያጭረፈርፍ ታያለህ። አንደኛው ዛውያን፣ አንደኛው እንትና ነሲሐን፣ አንደኛው ይሄ ሐታ በኦሮምኛ የሚተላለፍባቸው እንኳ ራሱ አራት አምስት አሉ። አፍሪካ ቲቪ ሁሉንም ቋንቋዎች የሰበሰበ ከመሆኑም ጋር ኦሮምኛ ብቻ የሚተላለፍባቸው አሉ፣ ትግርኛ የሚያስተላልፍባቸው አሉ፣ ሌላ የሚተላለፍባቸው እራሳቸውን ችለው አሉ። ግን ወገንተኝነት እየተሰማን ራሳችን ከዚችው ብሳት ስለተከፋፈልን እንጂ ሌላ አይደለም። ሁላችንም ግን ተመካክረን አንድ ሆነን ኢስላምን በአንድ መልኩ ልናስተላልፍ ይገባናል። በራሳችን በእኛው ሊገባን ይገባናል። አለል አቀል እንኳ አፍሪካ ቲቪ አንዋር መስጂድ ላይ ቢያስተላልፍ ሌላኛው መስጂድ ላይ ዛውያ ሊገባ ይገባዋል። ሌላኛው ሌላኛው ሊገባ ይገባዋል። በራሳችን ሚዲያ ብቻ ልናስተላልፍና ልንማማር ይገባናል እንጂ በኢቲቪ እና በፋና በእንትና ማን ነው የምትሉኝ በዛ በዛ መተላለፍ የለበትም። እስኪ እንደው እስካሁን ድረስ በአፍሪካ ቲቪ ብዙ እውቀቶች ተምረናል፣ አግኝተንበታል። ማን የተቸው አለ? ማን ይቅርታ እንዲጠይቅ ያደረገው አለ? የለም። ሰው ደጃፍ ሄደን ስለቆምን ብቻ ነው። ራሳችን ዝቅ ስላልን ብቻ ነው የተዋረድነው። ይሄ ውርደት ደግሞ የራሳችን ውርደት ነው። ልናስተካክል ይገባና ነው። ሰላም አለይኩም።